ወተወከልኩከ እንዘ ሀሎኩ ውስተ አጥባተ እምየ ላዕሌከ ተገደፍኩ እማኅፀን እምከርሠ እምየ አንተ አምላኪየ።
ትርጉም፦ አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁ በአንተ ታመንሁ። ከማኅፀን ጀምሮ በአንተ ላይ ተጣልሁ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጥምቀ መለኮት ቅዱስ ዮሐንስ የልደቱ ታሪክ በአጭሩ እንደሚከተለው አቀርብላችኋለሁ። ተከታተሉኝ። ፈሪሃ እግዚአብሔር ያላቸው ሁለት ጻድቅ ሰዎች ነበሩ። እኚህም ካህኑ ዘካርያስና ኤልሳቤጥ የሚባሉ ሲሆኑ ምንም ልጅ አልነበራቸውም። ከዚያም በጾምና በጸሎት በእግዚአብሔር ፈቃድ በእርጅና ጊዜያቸው ካህኑ ዘካርያስ በሚያገለግልበት ቤተ መቅደስ መልአኩ ቅዱስ ገብርኤል ተገልጾ ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ ብሎ ሲነግረው ካህኑ ዘካርያስ ይህን በእርጅና ዘመኔ እንዴት ሊሆን ይችላል ብሎ ሲጠራጠር አንደበቱ ተዘጋ። በዚያን ጊዜ መጥምቀ መለኮት ቅዱስ ዮሐንስ በኤልሳቤጥ ማኅፀን ተጸነሰ። ይህ ጽንስ ገና በ6 ወሩ እመቤታችንን አክስቷን መጠየቅ ስትመጣ ጽንሱ በማኅፀኗ ዘለለ። ኤልሳቤጥም መንፈስ ቅዱስ አደረባትና የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? አለቻት። በዚያን ጊዜ እግዚአብሔርን አመስግነዋል። በመጨረሻም የመወለጃው ጊዜ ሲደርስ ነቢያት የተናገሩለት ጻድቅ ሰማዕት፣ የነቢያት መጨረሻ የሐዋርያት መጀመሪያ የሆነው ዮሐንስ ሰኔ 30 ተወለደ። የእግዚአብሔር ቸርነት አያልቅምና አባቱ ዘካርያስ ልጁን ባየው ጊዜ ዮሐንስ ብሎ ሲጠራው የተዘጋ አንደበቱ ተከፈተ። ከዚያን ቀን ጀምሮ ስሙም ዮሐንስ ተባለ። በመቀጠልም መጥምቀ መለኮት ቅዱስ ዮሐንስ ፍጹም ነፍሱን ለእግዚአብሔር ሰጥቶ ተጋድሎውን ጨርሶ ወደ አምላኩ ሂዷል። በረከቱ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን። አሜን።